ምናልባት መልካም፣ አመሰግናለሁ። አሁን ባነሱት ሀሳብ ላይ ግን አንድ ነገር ለማንሳት ያህል እርስዎ እንዳሉት ልክ ነው። ሰላም የሁሉም ነው። ሁሉም ሰው ይመለከተዋል በሰላም ጉዳይ ላይ። ይበልጥ ደግሞ የእናንተን ተቋም ይመለከታል። ተቆጥሮ የተሰጠው ለእናንተ ስለሆነ ማለት ነው። አሁን እዚህ ምንድን ነው አብዛኛውን ጊዜ የምንመለከተው? ከላይ የሆነ ነገር ሲወርድ፣ በአስፈጻሚው አካል ሊሆን ይችላል፣ ሲወርድ እሱን ተቀብሎ የማስተጋባት አይነት ነገሮች በጣም ይታያሉ። ነገር ግን እናንተ ደግሞ እንደ ክፍላችሁ ተቆጥሮ እንደተሰጠ ዋና ኃላፊያችሁ ይሄ ተቋማችሁ exist የሚያደርግበት ዋነኛው ምክንያት እሱ ስለሆነ ወደ ላይ propose የምታደርጉት ነገር የለም ወይ? ለምሳሌ የሁለቱን ቡድኖች አነሳን፣ የህወሓትና የዚህ ከኦነግ ሸኔ ከተባለው ቡድን ጋር በተያያዘ አነሳን። አንደኛው ከዚህ በፊት ጦርነቱ ሳይቀሰቀስ ጦርነቱ ወደ መሬት እንዳይወርድ፣ እልቂት እንዳይፈጠር በርካታ ጥረቶች ሲደረጉ እናስተውላለን። ለዚህ ምናልባት ተመጣጣኝ ነው አይደለም የሚለው ጥያቄ እንደተጠበቀ ሆኖ አባገዳ፣ ሀደ ሲንቄ፣ ታዋቂ ሰዎች እንዳለ ሄዶ የኦነግ ሰራዊቶች እንዲገቡ የተደረጉ አሉ፣ ሳይገቡ የቀሩ እንደዚህ አይነት ነገሮች እንደነበሩ ይሄን ሂደት እንረዳለን። ጦርነቱ happen ካደረገ በኋላ ደግሞ በሁለቱም በኩል ለምሳሌ እነ ኦባሳንጆን የመሳሰሉ ሰዎች በአፍሪካ ህብረትም በተለያየ መንገድም join አድርገውታል ይሄን case። መንግስትም ደግሞ በሽብር ላይ ያለው ቡድን ይሄ ካልተሟላልኝ ብሎ ብዙ ነገሮችን ያቀርብ ስለነበረ እንጂ መነጋገር እንደሚፈልግ እርሶም አሁን እንደጠቀሱልኝ አስቀምጧል። ከዚህ ከኦነግ ሸኔ ጋር በተገናኘ እንዲህ ፊት ለፊት የወጣ ነገር ደግሞ በተጨባጭ አላየንም። ለምንድን ነው ይሄን ጥያቄ እንደዚህ ብዬ የማነሳው? ይሄን ቡድን ሚዛን በሳተ መልኩ ለዚህኛው የተለየ ትኩረት ተሰጥቶ ይሄኛው neglect በተደረገበት ጊዜ የበቀል እርምጃ በሚመስል መንገድ ግን በርካታ ጉዳቶች እየደረሰ ነው። ስለዚህ ይሄኛው መስተካከል ያለበት ነገር አይመስሎትም ወይ? የእርሶም ተቋም ደግሞ ቅድም እንዳሉኝ ለምሳሌ ትልቅ የሆነው ውጊያ ላይ የ high level decision ሊሆን ይችላል። ምናልባት አሁን በዚህ area ላይ እየደረሰ ያለ ጉዳት ግን በከፍተኛ ውጊያ ሳይሆን አንድ የተወሰነ ታጣቂ ቡድን ገብቶ ብዙ ሰዎችን የመግደል አይነት ዝንባሌ አለ። ይሄን አያስቀርም ወይ? ይሄ ከምን አንጻር ታይቷል?
ያው መሪሁ አንድ ሆኖ አንዳንድ ጊዜ የሚቸግሩ ነገሮች አሉ። የ center of command አለመኖር ሊያጋጥም ይችላል። የት ጋ ነው የምታገኘው? አሁን የሆነ ቡድን እንደው ላወያይ ብለህ የሚቸግርበት ሁኔታም አለ። መንግስት high level decision የሚፈልግ ነው። ግጭቶች አሉ፣ clear ነው። በሰላም ሚኒስቴር በእኛ level በአዎንታዊ ሰላም እኛ በምንመኘው እኛ በምንሰራው በዚህ level የሚፈታ አይደለም። ከፍ ይላል ከኛ። ግን ደግሞ መንግስት መሪሁ ያልኩ ሆኖ የሚቸግረው ነገር ይኖራል ማለት ነው። አሁን ሁለት አካላት ተመሳሳይ footing አይደለም ያላቸው። ያ ብቻ ደግሞ ሳይሆን ወደ ድርድር የሚገፉ አካላትም ይኖራሉ። በዚህ ደረጃ ቢያልቅ ይሻላል ብሎ ሲሉ አንድ አካባቢ ማተኮርና ሌላ አካባቢ መዘንጋት አለ። አሁን ለምሳሌ አሁን humanitarian issue ዎችን ሲያነሱ ለትግራይ አካባቢ የሚባለውና እዛው አጠገብ ለአፋርና ለአማራ የሚባለው የሚመዛዘን አይደለም። ከዛው እንትን ተብሎ ሲመጣ so የተለያየ ትኩረት ይሰጣል። በእኛ ፍላጎት ሳይሆን ከኛ ፍላጎት ውጭ የሚሆኑ actor ኦች አሉ። በዛ ደረጃ አለ። አሁን ኦሮሚያ አካባቢ the whole 3-4 years በተለይ በምዕራቡ በደቡቡ አካባቢ በጣም ብዙ ጉዳቶች ደርሷል። የዜጎች ቤት ተፈናቅሏል። ሞት ደርሷል። ቤት ተቃጥሏል። ሰው ተዘርፎ አለ። እንደዛ አይነት ግጭት አለ። እዚህ አካባቢ የተፈናቀለ የምግብ እርዳታ የሚፈልግ ሰው ስለመኖሩም የሚያነሳ ብዙ አሰማም። መንግስት የሚችለውን እያደረገ ነው፣ እየረዳው ነው ብሎ መጮህ የለበትም። ግን እያደረገ ነው የሚችለውን ሁሉ። በድርቅ አሁን ለምሳሌ በሶማሌ፣ በኦሮሚያ ቦረና አካባቢ የተፈጠረ በጣም ብዙ ቀውስ አለ። እሱ ጋር ግን አጀንዳም አይደረግም። ያ አጀንዳ የሚደረግበት የራሱ የሆነ ምክንያት አለው። በዚህ ምክንያት ይለያያል እንጂ መንግስት ነገሮችን በሰላም ለመፍታት በሁሉም አቅጣጫ ተመሳሳይ መርህ ነው ያለው። ሚዛን እንዲዛባ የሚያደርጉ ነገሮች ግን ከግራም ከቀኝም ከኋላም የሚገፉ ነገሮች መኖራቸውን መገንዘብ ጥሩ ነው።
አዎ፣ እዚህ ደረጃ ከመጣን የሰላም ሚኒስቴር ታዲያ ሚናው እዚህ ጋር አይደለም ወይ መምጣት ያለበት? አሁን እርስዎ ያመጡልኝ variable ኦች አሉ፣ ነገሮች እንዲሆኑም እንዳይሆኑም የሚያደርጓቸው ነገሮች አሉ። የሰላም ሚኒስቴር እዚህ ጋራ no፣ እኔ የተቋቋምኩት ለሰላም ነው፣ ሰላም እንዲደፈርስ ምክንያት የሚሆን ደግሞ እነዚህ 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 ነገሮች አሉ፣ የዚህ ላይ እርምት እርምጃ መወሰድ አለበት የሚለውን ወደ ላይ የሰደደው ነገር እንደው አለ ወይ?
በትክክል አሁን የግጭት ስጋት area ዎችን ባለፈው ደቡብ ምዕራብ ኢትዮጵያ ላይ ተገናኝተናል። የፌዴራል የጸጥታ አካላት አሉ፣ የክልል የጸጥታ አካላት አሉ። እዛ ላይ ግጭቶች በምን መልኩ የት አካባቢ ሊኖሩ እንደሚችሉ ዳሰሳ ጥናት ነበረን። So እሱ ላይ ውይይት አድርገናል። So deployment መደረግ ካለበትም deployment እንዲደረግ፣ ሌሎች ነገሮች የሚያስፈልጉ ነገሮች ካሉም መደረግ አለባቸው የሚል በዛ ደረጃ የተወያየንበት አለ። So አጀንዳዎች የጋራ ናቸው። እሱን እናደርጋለን። የሰላም ፖሊሲው አሁን ረቂቁን አውጥተናል። ያ ረቂቅ ላይ የተለያየ አካላት ግብአት ሰብስበናል። አልጸደቀም። እንዲጸድቅ ያው በቅርቡ ይጸድቃል፣ እንሰራለን። እሱ እነማን በምን መልኩ ለሰላም መስራት አለባቸው። ሰላም የአንድ አካል አይደለም። ሰላም ሚኒስቴር ሊያስተባብር ይችላል፣ አቅጣጫ ሊሰጥ ይችላል እንጂ ሰላም የዜጎች የዕለት ከዕለት ተግባር፣ የዕለት ተዕለት እንቅስቃሴ ውስጥ እንዲንጸባረቅ እያንዳንዱ ሰው፣ እያንዳንዱ አካል፣ በተለይ ደግሞ ሚዲያ እና የሃይማኖት ተቋማት፣ ትምህርት ቤቶች ብዙ ድርሻ አላቸው። So በፖሊሲ ደረጃ ግን ማን ከማን ምን ይጠበቃል፣ በምን አቅጣጫ እንሂድ የሚለውን ያንን ሰርተናል። የሚጸድቀው በሚኒስትሮች ምክር ቤት ነው። እሱ ወደዛ ይሄዳል። ሌሎች ጉዳዮችም አሁን የበጎ ፍቃድ ስራም ሀገር ግንባታ ያው በክፍያ ብቻ ስለማይቻል እሱም በሰላም ሚኒስቴር ስር ስለሆነ እሱንም እየሰራን ነው። ጨርሰን አቅጣጫውን ስናስቀምጥ ወደ ላይ ውሳኔ የሚፈልጉ ወደ ላይ ይሄዳሉ። ብሔራዊ መግባባት ያስፈልገናል። የእኛ ሀገራዊ ጥቅሞች ምን ምንድን ናቸው? Really እናውቀዋለን ወይ? ኢትዮጵያውያን ሴቱም ወንዱም ክርስቲያኑም ሙስሊሙም ያለ ልዩነት በጋራ ሊሰለፉለት የሚገቡ ዋና ዋና አምስት ጉዳዮችን ጥሩ ቢባል ምን ልንጠራ እንችላለን? እዚህ አካባቢ ክፍተት አለ። የእኛን ሀገራዊ ጥቅም አናውቅም። ልዩነቶቻችን ላይ ብዙ ተሰርቷል። ያስተሳሰሩንን አንድ የሚያደርጉንን ሲናጉ ግን ሁላችንንም የሚጎዱ ጉዳዮችን አልለየንም። ለምሳሌ ሉዓላዊነት፣ የኢትዮጵያ ሉዓላዊነት ቢዳፈር ቢነካ ሁሉም ባሪያ ነው የሚሆነው። So ይሄ የሙስሊም አይደለም፣ የክርስቲያን አይደለም፣ የሴት የወንድ አይደለም፣ የልጅ አዋቂ አይደለም። So በሉዓላዊነት ጉዳይ ኢትዮጵያውያንን አሁን ይሄ እንግዲህ ለምሳሌ የማነሳው ነው እየመሰለኝ ያለው ማለት ነው፣ እያሰብኩ ያለሁት። ይሄ ግን በደንብ ተጠንቶ የእኛ ሀገራዊ ጥቅሞች ምንድን ናቸው፣ ብሔራዊ ጥቅሞች፣ እሱ መለየት አለበት። እዚህ ላይ ደግሞ ከታች ጀምሮ ዜጎች እየተገነቡበት መምጣት አለባቸው። ሰላም ለምሳሌ ሰላም it is national agenda፣ ለእኔ በዛ ደረጃ ነው የማስበው። ብሔራዊ ጥቅምም ጭምር ሰላም ነው ለኛ። ሰላም ከሌለን ኢኮኖሚ አይኖረንም፣ ትምህርት አይኖረንም፣ ስልጣኔ አይኖረንም፣ መንገድ አይኖረንም፣ ውሃ አይኖረንም። So ስለዚህ እያንዳንዱ ዜጋ ሰላም ሲደፈርስ፣ ሕግ ሲጣስ ቆሞ መመልከት የለበትም። So በዚህ ደረጃ እነዚህን issue ዎች የመለየት ስራም ጀምረናል። ዜጎች እያንዳንዳቸው በዚህ ልክ ተመሳሳይ page ላይ እንዲሰለፉ ለማድረግ መስራት አለብን። የሰላም ሚኒስቴር ስራ ይሄ ነው። ህዝቦች መተሳሰር አለባቸው። ሰላማዊ ግንኙነት፣ ሰላማዊ ትስስር መኖር አለበት። በዘር፣ በብሔር፣ በዚህ ደረጃ በቋንቋ፣ በመልክ እና ደግሞ ከዛ ዘሎ በሃይማኖት በመካከላችን የሚለኮሱ እሳቶች ሁላችንንም ለማጥፋት ነው፣ የሚጠቅመን ለእኛ መተባበር ነው የሚለውን ስሜት ከጫፍ እስከ ጫፍ እንዲፈጠር ነው የምንሰራው። እንግዲህ ስራውን ጀምረናል። ብዙ ቦታ ውይይት አድርገናል። ከተለያዩ ዩኒቨርሲቲዎች እናንተም ሰምታችኋል። ከእናንተ ሚዲያ ጋር እንሰራለን። ብቻ ግን በተወሰነ አመት ውስጥ 10 11 ስብሰባ ስላረግ ይሄንን culture አታረግም፣ ይሄንን mindset አትቀይርም። በጣም ብዙ ርቀት ይቀረናል። ሁሉም መሳተፍ ይኖርበታል።